بسم الله الرحمن الرحيم. أبدأ بالحمد مصليا على محمد خير النبي أرسله، وذي من أقسام حديث عدة، وكل واحد أتى وحده. أولها الصحيح وهو ما اتصل إسناده ولم يشذ أو يعل، يرويه عدل ضابط عن مثله معتمد في ضبطه ونقله، والحسن المرفوع طرقا وغدت رجاله لا كالصحيح اشتهرت، وكل ما عن رتبة حسن قصر فهو الضعيف وهو أقساما قصور. والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد صلى الله عليه وسلم، محمدا صلى الله عليه وعلى آله وصحبه وسلم. وبعد، السلام عليكم ورحمة الله وبركاته. ثم ما بعد، أحبتي في الله، ዛሬ دروسنا اليوم إن شاء الله የዛሬው ደርሳችን ስለ ኢዝሃር በተመለከተ ይሆናል። እንግዲህ በትናንትናው ደርሳችን ኑን ሳኪና ወተንዊን አራት አሕካሞች እንዳለው ታይተናል። የአረበኛ ፊደሎች እንዳጠቃላይ 28 እንደሆኑ፣ እነዚህ ሕሩፍ አልሂጃ የምንላቸው ማለት ነው፣ 28 እንደሆኑ አይተናል። ያው እናውቃለን ሁላችንም ብዬ ገምታለሁ። ማናውቅም ካለን እንወቅ ከዛሬ ጀምሮ ኢንሻአላህ። እነዚህ የአረበኛ ፊደሎች ታዲያ ህግ አላቸው። እንደምታውቁት ቁርአን ያኒ 30 ጁዝ ቁርአን እነዚህ ፊደሎች ናቸው። በተለያየ ሙረከብ ሆነው 30 ጁዝ ቁርአን የሆኑት እነዚሁ ፊደሎችና ፊደሎች ብቻ ናቸው እንጂ ሌላ ጭማሪ ፊደል የለም። ስለዚህ እነዚህ ናቸው ቁርአን ቁርአን የሚያደርጉት፣ እነዚህ ፊደሎች ቁርአን ናቸው ማለት ነው። ወሊዛሊክ ታዲያ እነዚህን ፊደሎች በአግባቡ እንዳመጣጣቸው በአግባብ በመውጫቸው ማውጣት አለብን እና ለዛ የሚረዳን የሆነ ትምህርት ታዲያ ዛሬ ስለነዚህ ፊደሎች ዝርዝር ሁኔታ አንድ ብለን የምንጀምርበት የዛሬ ደርሳችን ነው ማለት ነው። ታዲያ አራት ህጎች እንዳለው ኑን ሳኪና ወተንዊን አይተናል። ከነዛ ከአራት ህጎች ውስጥ የዛሬ የመረጥነው ስለ ኢዝሃር ስለተሰኘው ነው። ኢዝሃር ብሎ ማለት በቋንቋ ደረጃ ሁወ አልበያን ማለት ነው፣ ግልጽ ማድረግ ወልኢዳህ። ያኒ ኢዝሃር ብሎ ማለት በቋንቋ ደረጃ ግልጽ ማድረግ፣ የሆነ ማንኛውም ነገር ግልጽ ማድረግ። ግልጽ ማድረግ እንግዲህ ትርጉም የለውም አይደል? ያኒ የሚታይ ቦታ ማስቀመጥ ማለት ነው። የሆነውን ነገር ያልተሸሸገ የሆነ ግልጽ የሆነ የሚታይ የሆነ ነገር ማስቀመጥ ወይም የሚነበብ የሆነው ምንባቡን በግልጽ ማሰማት፣ በሚስጥር የሚነበበውን ንባብ በሚስጥር ሳይሆን በግልጽ ማንም ሰው እንዲሰማው አድርጎ ማንበብ። ፈመሰለን ቢስሚላሂ ራህማን ራሂም እንደዚህ ብዬ አሁን ብቀራ ቤት ውስጥ ወይም መስጊድ ውስጥ እዛ አካባቢ ያለ ሰው ምንድን ነው ማለት ነው፣ በግልጽ ምን እንደተናገርኩኝ ወይም ምን እንዳነበብኩኝ ይሰማል፣ ይረዳል ማለት ነው። ልክ እንደዛ ግልጽ ይባላል። اصطلاحا ደግሞ በሸሪዓዊ ትርጓሜው ደግሞ هو إخراج كل حرف من مخرجه من غير غنة في الحرف المظهر ማለት ነው። إذا جاء بعدهما أحد هذه الحروف الستة، يعني اصطلاحا ሸሪዓዊ ትርጓሜው هو كل حرف من مخرجه، إخراج كل حرف من مخرجه ነው፣ من غير غنة፣ ጉናን ሳንጨምር እያንዳንዱን የኢዝሃርን ፊደሎች በግልጽ ማውጣት፣ ጉና ሳይኖር من مخرجه በመውጫ ቦታቸው ማውጣት፣ ወይም ፊደሎቹ ያኒ ለፊደሎች መውጫ በተዘጋጀላቸው በር በዛ በር ላይ ማውጣት ማለት ነው። በሸሪዓዊ هو إخراج كل حرف من مخرجه، يعني حرف النون المكتوبة والملفوظة ونون التي فيه ማለት ነው። دون الزيادة، يعني أي دون زيادة على السكون بغنة تزيد على أصل الغنة السكونة. يعني غنة ብሎ ማለት እችን ኑን ሳኪና ወይም ተንዊኗን እያንዳንዷን ፊደሎች በምናወጣበት ጊዜ፣ እነዛን ፊደሎች የኢዝሃርን ፊደሎች በምንቀራበት ጊዜ እነሱ ላይ ጭማሪ የሆነ ነገር ሌላን ነገር አለመጨመር ማለት ነው። አላ አስሊህ ሳኪን፣ አስሊ በሆነ ወይም መሰረታዊ በሆነው ስኩን ላይ ምንም ነገር አለመጨመር። لأن الغنة ጉና የሚባለው ነገር في الحرف الساكن غط يعني በስኩን ላይ በሆነ ነገር ላይ ጉና መጨመር ይሄ غطاء مركب ማለት ነው። على الجسم النون الساكنة سواء تحركت أو سكنت በሐረካ ላይ ወይም ፈትሐ ከስራ ደማ ላይ እና ወይም ስኩን በሆነ ነገር ላይ በሆነች ኑን ላይ ጉና መጨመር ይሄ በጣም ትልቅ ስህተት ነው ማለት ነው። ولذلك ታዲያ የኢዝሃር ፊደሎች ስንት ናቸው ብለን እናያለን ኢንሻአላህ። ምሳሌ የምንሰጣለን። ዝግጁ ናችሁ አይደለ? ዝግጁ ናችሁ ያ ጀማዓ? ወጀዛኩሙላህ ኸይር። ስለዚህ እስክሪብቷችሁን ያዙ። አሁን የኢዝሃር ፊደሎች የሚባሉትን ልንጽፍ ነው። ከአረበኛ ፊደሎች ውስጥ እንግዲህ እየከፋፈል 7 28ቱንም እናያለን። ከ28ቱ ያው ኑን ሳኪናን ስለያዝን 27ቱን እናያቸዋለን ማለት ነው በዝርዝር። ጠይብ ከነዛ ከ27 ውስጥ ዛሬ ስለ ስድስት ፊደሎች ነው የምናየው። የኢዝሃር በኢዝሃር የሚተዳደሩ የሆኑትን ፊደሎች ወይም በግልጽ የሚነበቡ የሆኑ ፊደሎች ከኑን ሳኪና ወይም ከተንዊን ቀጥሎ መጀመሪያ ተንዊኑ መጥቶ ወይም ኑን ሳኪናው መጥቶ ከሱ ቀጥሎ እኒህ ፊደሎች ሲመጡ ኢዝሃር ወይም ግልጽ አድርገን በይፋ ይፋዊ አድርገን የምናነባቸውን ፊደሎች በዝርዝር እናያለን። ዝግጁ ናችሁ? ጀዛኩሙላህ ኸይር። ታዲያ አንድ ብለን እንጀምር ነው። ተዘጋጁ። አንደኛ ስድስት ናቸው ብለናል። የኢዝሃር ፊደሎች ወይም በግልጽ የሚነበቡ ፊደሎች ከኑን ሳኪናና ከተንዊን ቀጥሎ ሲመጣ ግልጽ ሆኖ የሚነበቡ ፊደሎች ስድስት ናቸው። እነሱም አንደኛ ሀምዝ፣ ልብ በሉ ሀምዝ። ሁለተኛ ሃ፣ ሓ ሳይሆን ሃ፣ ሃ መርቡጣ ያኒ መጨረሻ ላይ አሊፍን አንብበን መጨረሻ ዋው ሀምዛ ብለን ሃ እንላለን አይደል? እሱ ማለት ነው። ይሄ ቁልፍልፉ ሃ ሃ። ሁለት። ሶስተኛ ዓይን ዓይን። አያችሁ ስናነብ እነዚህን አሊፍ ወይም ሀምዝ፣ ሃ፣ ዓይን። አራተኛ ሓ፣ አምስተኛ ገይን፣ ስድስተኛ ኻ። እነዚህ ስድስቱ ፊደሎች የማን ናቸው? የኢዝሃር ናቸው። ታዲያ እነዚህ ኢዝሃር የምናደርጋቸው ምን ብለናል? ሸሪዓዊ ትርጓሜ ምንድን ነው ብለናል? እያንዳንዱን ፊደሎች በተገቢው ቦታቸው ማንበብ ነው ብለናል። ስለዚህ ምን ማለት ነው? ይሄ ማለት ሀምዝን ሀምዝ ማለት ማለት ነው። ሃን ሃ ማለት፣ ዓይንን ዓይን ማለት፣ ሓን ሓ ማለት፣ ገይንን ገይን፣ ኻን ኻ። طيب ስለዚህ الهمزة والهاء والعين والحاء والغين والخاء በምን ይዛቸዋለን? ወይም ደግሞ أخيها علما حازه غير خاسر በሚል ነዝምም እንይዛቸዋለን። እንዲሁም في تحفة الأطفال ኪታባቸው ላይ ምን ብለዋል? للنون إن تسكن وللتنوين أربع أحكام فخذ تبيني فالأول الإظهار قبل أحرف للحلق ست رتبت فلتعرفي። እነዚህ يعني ሐልቅ የተባሉት حروف الحلق በማለትም ይጠራሉ እነዚህ ኢዝሃር ፊደሎች። ስለዚህ ማን ማን ናቸው? همز فهاء ثم عين حاء مهملتان ثم غين خاء። طيب يعني አንዴ እንድገማቸው። للنون إن تسكن وللتنوين أربع أحكام فخذ تبيين። በኑን ሳኪናና በተንዊን አሕካም አራት አሕካሞች እንዳሉ አይተናል። فالأول الإظهار የመጀመሪያው ኢዝሃር ነው قبل أحرف يعني ከነዚህ ከኑን ሳኪና ቀጥሎና ከተንዊን ቀጥሎ እነዚህ የኢዝሃር ፊደሎች ሲመጡ ምን ይባላል? ስንት ናቸው እነሱ? للحلق حروف الحلق በማለት ይጠራሉ። ست رتبت فلتعرف ስድስት እንደሆኑም ደግሞ ግልጽ ናቸው ማለት ነው። እነዛ ስድስቶቹ ማን ማን ናቸው? همز فهاء ثم عين حاء አራት፣ مهملتان ثم غين خاء ስድስት ማለት ነው። ግልጽ ነው يا جماعة። فالحروف الإظهار الستة هي يعني مسمات بحروف الحلق። እነዚህ የኢዝሃር ፊደሎች በሌላኛ አጠራር ምን ይባላሉ? حروف الحلق ወይም የጉሮሮ ፊደሎች ይባላሉ። طيب يعني مخارج الحروف ላይ ወደፊት የምንማረውም ቢሆን እነዚህ ስድስቱን ፊደሎች በጉሮሮ የምናወጣቸው ፊደሎች ናቸው። ጉሮሮ ሶስት part አስቀምጠናል።
እነዚህን እናስቀምጣለን። ምን ምን በማለት وسط الحلق፣ أدنى الحلق እና أقصى الحلق በማለት። أقصى الحلق ላይ ማን ማን ይወጣሉ? ሀ እና ሀምዝ ይወጣሉ። ጉሮሯችን ታች ላይ ማለት ነው። وسط الحلق ደግሞ ዓይንንና ሓን እናወጣለን። أدنى الحلق ደግሞ ገይንንና ኻን እናወጣለን። ስለዚህ እዛው ጉሮሮ ቦታ ላይ የሚገኙ ስለሆኑ ምን ይባላሉ? حروف الحلق በማለት ይጠራሉ ማለት ነው። ወይም የጉሮሮ ፊደሎች በመባል ይጠራሉ። لخروجها منه. فإذا وقع حروف من هذه الحروف الستة بعد النون الساكنة في كلمة واحدة أو كلمتين أو بعد التنوين من كلمتين وجب الإظهار. يعني እነዚህ ቃል በአንድ ቃልም ይሁን በሁለት ቃል በተንዊንም ይሁን በኑን ሳኪና ቀጥሎ እነዚህ ፊደሎች ከመጡ ምን ይሆናል ማለት ነው? ኢዝሃር ይሆናል ማለት ነው። المكتوبة والمنطوقة في الأسماء والأفعال والحروف يعني በጽሁፍም በንግግርም በስምም በተግባርም يعني በስራም የሚገኝ የሆነ ኑን ማለት ነው። ኑን ሳኪና፣ ኑን ሳኪን ብሎ ማለት ማን እንደሆነ በትናንትናው ደርሳችን በዝርዝር አይተነዋል። ስለዚህ وللنون الساكنة في التنوين الذي يلحق آخر الاسم فقط وهي النون التي تنطق ولا تكتب ማን ተንዊን። ولذلك يا جماعة الخير ሁላችን ታዳ ለእያንዳንዳቸው እስኪ አንዳንድ ምሳሌ እንስጥ። ሁላችንም መስጠት ይገባናል። ምሳሌዎችን እናስቀምጥ። እንዴት ነው ኢዝሃር የሚሆነው የሚለውን በአንድ ቃልና በሁለት ቃል የሚለውን ነገር እቺ እነዚህ ምን ብለናል? حروف الحلق በማለት ጠርተናቸዋል። يعني مجموعة في أوائل هذه الكلمات እነዚህን ቃላቶች ወይም እነዚህን ፊደላቶች ምን በምን እንይዛቸዋለን? يعني للنون تسكن እነዚህ ምናልባት ከረዘምብን ወይም الهمزة والهاء والعين والحاء والغين والخاء ይህን ካልቻልንም أخيها علما حازه غير خاسر በዚህ በሚመቸን ከሶስቱ በአንዱ መያዝ እንችላለን። الهمزة والهاء والعين والحاء والغين والخاء እና أخيها علما حازه غير خاسر ኢማ ይህን ካልቻልን لنون تسكن للتنوين أربع أحكام فخذ تبيني فالأول الإظهار قبل أحرف للحلق ست رتبت فلتعرفي همز فهاء ثم عين حاء مهملتان ثم غين خاء በሚል ነዝም አለ። ከሶስቱ በሚመቸን መያዝ እንችላለን። طيب አሁን ምሳሌ ልንሰጥ ነው። ለአሊፉ ወይም ለሀምዝ በአንድ ቃል የምንለውና በሁለት ቃል የምንለው የንአውነ ስንል አንድ ቃል አሁን የንአውነ የንአውን ስንል ከኑን ሳኪና ቀጥሎ ሀምዝ ስላለ የንአውነ ብለን ኑን ሳኪናውን የን ብለን ኢዝሃር እናደርገዋለን። በሁለት ቃል ደግሞ የምንለው من أحد من أحد من أحد አንለው من أحد ብለን ኑኑን ኢኽፋ እናደርጋለን እንዴ? አናደርግም። ታዳሳ من أحد ብለን ኢዝሃር እናደርገዋለን። በተንዊን ደግሞ ተንዊን የምንለው ደግሞ ከተንዊን ቀጥሎ ሀምዙ እንዴት ነው? كفوا أحد እንላለን። كفوا አያችሁት? كفوا أحد ተንዊኑን كفوا ብለን ኢዝሃር እናደርገዋለን። ለሃ ደግሞ ينهون ينهون إن هذا በሁለት ቃል إن هذا ተንዊን በተንዊን ደግሞ سلام هي حتى مطلع الفجر سلام هي። ለዓይን أنعمت ስንል أنعمت عليهم ፋቲሓ ላይ ለዚህ ነው أنعمت أنأمተ ብለን እንዳንቀራ ወይ አንዳንዳችን ብዙ ጊዜ ስንቀራ أنأمተ عليهم እንላለን። أنأمተ አይደለ፣ አነ ካልን ፈትሕ አደረግነው። እንዳውም ኑን ሳኪናው ግን ኢዝሃር መሆን አለበት። أنعمت صراط الذين أنعمت ማለት አለብን እዚህ ጋር። እሺ ሁለት ቃል ደግሞ من عمل ገባችሁ? من عمل من عمل من عمل የሚለውም ይሆናል። እንደዚሁም በተንዊን أجر عظيم أجر عظيم። وكذلك ለሓ ينحتون ينحت وكانوا ينحتون የሚላል አይደል ቁርአን? ينحتون ስንል እንደዚሁም ከኑን ሳኪና ቀጥሎ ሓ ስለመጣ ኢዝሃር ነው። ينحتون ብለን በሁለት ቃል ደግሞ من حكيم ከኑን ሳኪና አሁን من حكيم አያችሁ፣ ከኑን ሳኪና ቀጥሎ ማን መጥቷል? ሓ የኢዝሃር ፊደል መጥቷል። ስለዚህ ኢዝሃር ነው። عليم حكيم ስንል ከተንዊን ቀጥሎ አሁንም ሓ መጥቷል፣ የኢዝሃር ፊደል عليم حكيم።
እንደሱም ለገይን فسينغضون فسينغضون። አያችሁት? ከኑን ሳኪና ቀጥሎ ማን መጣ? ገይን መጥቷል። ገይን የምን ፊደል ነው? የኢዝሃር። فسينغضون ብለን من غل እንደዚሁም በሁለት ቃል من غل ከኑን ሳኪና ቀጥሎ ገይን ነው። አሁንም በተንዊን ደግሞ عفوا غفورا عفوا غفورا ስንል ኸ المنخنقة المنخنقة ስንል አልሙን ከተንዊን ቀጥሎ ምን መጣ? ኸ አልሙንኸ አያችሁት? እንደዚሁም በሁለት ቃል من خير من ኸ አያችሁት? እንደዚሁም በተንዊን لطيف خبير لطيف ፉን ብለን ተንዊኑን ኢዝሃር እናደርጋት ዛ خبير ብለን ኻውን እንቀረዋለን ማለት ነው። ውዶቼ እስኪ እናንተ ደግሞ የራሳችሁን የሆነ ከቁርአን ለነዚህ ፊደሎች ምሳሌ የሚሆን ፈልጉ። ينطق يعني ننطق ሁላችንም በዚህ አይነት አቀራር በዚህ አይነት ተግባር ማንበብና መናገር አለብን። من غير فصل يعني በዚህ ላይ ታዲያ ሁላችሁም ለኢዝሃር ፊደል ምሳሌ ከቁርአን ስትሰጡ በደንብ አድርጎ ግልጽ ይሆንላችኋል፣ በደንብ ትረዱታላችሁ። የኢዝሃር ፊደሎች ስንት ናቸው ያ ጀማዓ? ልብ በሉ። በኑነ ሳኪና ወተንዊን ግልጽ የሚደረጉ ፊደሎች ስንት ናቸው? ስድስት ናቸው። ኢዝሃር ብሎ ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው እንዴት ነው? ማን ነው ግልጽ የምናደርገው ለሚለው ኑነ ሳኪናውን ወይም ተንዊኑን ነው ግልጽ የምናደርገው እንጂ ፊደሉን አይደለም። ይሄን ሐ ወይን ገይኑን ምናምን ሳይሆን ኑነ ሳኪናውን ወይም ተንዊኑን ነው ግልጽ አድርገን የምናነበው ማለት ነው። ኢንሻአላህ ግልጽ ነው አይደል? ወጀዛኩሙላህ ኸይር። የዛሬው ደርሳችን ኢንሻአላህ ይህንን ይመስላል። ምናልባት ፈጠን ያልኩኝ ይመስለኛል። ያም ደግሞ ምንድነው ደቂቃው ሲበዛ እናንተም መሰላቸት እንዳይኖርባችሁ እንዳትሰላችሁና በደንብ ደስ ብሏችሁ እንድትሰሙት ወይም እንድትረዱት ከሚል angle ነው። የእናንተ አስተያየት ደግሞ ያስፈልጋል። ደቂቃ ይጨመር፣ እንደዚህ በደንብ ይብራራልን፣ አይ አጭር ደርስ ይደረግና በደንብ ይብራራልን፣ እንደዚህ ብዙም ባንማረው አጠር ያለ ሆኖ ግን ማብራሪያው ሰፋ ያለ ይሆንልን የምትሉትን እንደሚመቻችሁ እንደምትፈልጉት አስተያየት ስጡኝ ማለት ነው። እኔ ዝግጁ ነኝ። ጥያቄም ካላችሁ ስህተት ካለም ይሄ በእንደዚህ ይታረም የምትሉት ካላችሁ ፈአነ ሙስተዒዱን እኔ ዝግጁ ነኝ ማለት ነው። ባረከላሁ ፊኩም። የዛሬውን ደርሳችንን በዚህ ጨርሳለሁ፣ በዚህ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك ونتوب إليك. والسلام عليكم ورحمة الله وبركاته.